ሰላም ለሁላችሁም ይሁን የተወደዳችሁ የተከበራችሁ አድማጭ ተመልካቾቻችን፣ በያላችሁበት ሰላም ጤና ይብዛላችሁ። እንደምን አላችሁልን? እንኳን ወደዚህ ቻናል በደህና መጣችሁ እያለን እነሆ የጽናት ድራማን ልናጋራችሁ ወደናልና እስከ ቪዲዮ ማብቂያ አብራችሁን ቆይታ ታደርጉ ዘንድ በአክብሮት ጋብዘናል። በክፍል 47 ኪራ ጽናትን ለማየት ብሎ ከቅዱስ ጋር ወደ ክፍለ አገር አምርቷል። የኪራን መምጣት የሰማችው ጽናት እጅጉን እየቦረቀች ደስታዋንም ለአባቷ አጋርታ ኪራ እንደሚመጣ ነግራቸውም እሳቸውም እንግዲህ የልጃቸው ደስታ ደስታቸው ነውና እጅጉን ተደስተው ነበር። ነገር ግን የጽናትን ደስታ ሊያደፈርስ በዛው በቀየዋ ይኖር የነበረው ሊያገባትም ይፈልጋት የነበረው ነገር ግን እሷ ካለመፈለጓ የተነሳ የተወችው ያ የቀድሞ ሰውየው እንደገና በመምጣት የእሷንም ደስታ ለማደፍረስ አባቷንም እንዲሁ ለማስጨነቅ እንደገና ለመበቀል ያሰቡ ይመስላል። ጽናትንም አግኝተዋት እንደገና በመመኘት አይነት እይታ እንዲሁም ደግሞ ለማናደድም ለመበቀልም እንዲሁም ለማስጠንቀቅ አይነት ሁኔታ ቀርበዋት ሲያናግሯት እሷ ግን ትታቸው ወደ ውስጥ ገብታ ነበር። ቅዱስና ኪራ ወደ እነ ጽናት ትውልድ አገር ክፍለ አገር ደርሰው ጽናትንም እንዳገኟት እንግዲህ ጽናትም ኪራን ስታየው እጅጉን ተደስታ ዘላ አቅፋው ሰላምን ብላው ነበር። ሁኔታዋንም የተመለከተው ቅዱስ እንግዲህ የእነሱን መገናኘት የእነሱን አንድ መሆን ይመኝ ከነበሩት ይፈልግ ከነበሩት አንዱ ነው። ቅዱስ እንደሚታወቀው በምክርም በብዙ ትሪት እያደረጋቸው የእነሱን መጣመር የሚፈልግ የእነሱን በአጠቃላይ መልካም ነገር የሚፈልግ ሰው ነው። እናም ከዛም የተነሳ ነው እንግዲህ ኪራ አብረን እንሂድ ብሎት ሲጠይቀው ፈቃደኛ ሆኖ አብሮት ሊሄድ የቻለው። እናም ኪራና ጽናት ተቃቅፈው በናፍቆት ሰላም እየተባባሉ ሲመለከት ግን እይታው እንግዲህ ለየት ያለ ነበር። እንደ ቅናትም አድርጎት እንዲሁም ደግሞ እንዲለያዩ እንዲነጣጠሉ ከተቃቀፉበት እንዲነጣጠሉ ያደረገው ምክንያት እጅግ በጣም የሚገርም ነው። እንግዲህ ጽናት ከብቶቹ ምናምን ብሎ እሷም ከኪራ ተለይታ ወደዛ እንድትሮጥ አድርጎ ነበር። እንዲሁም ደግሞ ለኪራም የጽናት አገር እጅግ በጣም ደስ ይላል፣ በጣም ያምራል፣ እንደውም ከዚህ ፈልጉልኝ የሚል ጥያቄም አቅርቦ ነበር። እንደሚታወቀው ቅዱስ ከባለፈው ክፍሎችም እንደተረዳ ነው ብቸኝነቱን መርጦ የሚኖር በብዙ የተጎዳ ግን ጉዳቱን ለማንም ያላማከረ ነው። እሱ ሰውን ይምከር በምክሩ ሰውን ይጠግን እንጂ የእሱን የውስጡን ሀሳብ ግን ለማንም አካፍሎ አያውቅም። ግን በብዙ የተጎዳ እንደሆነ ብዙ ሰዎችን በሞትም ያጣ እንደሆነ ብቻውን የሚኖር እንደሆነ ነው እንግዲህ የሚታወቀው። እናም ሰው ከዛ ከጉዳቱም የተነሳ ሰውን አይፈልግም። አሁን ግን ያው የነ ጽናትና ኪራን ሁኔታን ሲያይ እጅግ ቀንቶ ለእኔም ፈልጉልኝ ሲል ተመልክተን ነበር። የናሆም አባት ሚስታቸውን አለምዬን በኃይል ተቆጥተው ከዚህ በኋላ ምህሩ ጋር ብቻሽን እንዳትሄጂ ውርድ ከራሴ ሲሉ ተቆጥተው አበክረው ተናግረዋት ነበር። እሷ ግን አሻፈረኝ ስትል ንግግራቸውን ከቁብ አልቆጠረችም። ይባስ ራሷ ነገር ታነሳና ደግሞ ሰው ሲናገራት ብድግ ብላ ፉን የምትለው ነገር አለ የናሆም እናት። የናሆም አባት ከዚህ በፊት ናቲን ወደ ክፍለ ሀገር ለአንድ ለቢዝነስ ጉዳይ ለስራ አላማ ልከውት እሱ ግን ለተላከው አላማ በአግባብ ሳይፈጽም እንግዲህ ያበላሸው ነገር ኖሯል። ለዛም እንግዲህ እሳቸው መሄዳቸው የግድ ስለሆነ ከእሳቸው መሄድ ደግሞ የናሆም መሄድ ይበልጥ የተሻለ ነው ብላ አለምዬ ስለተናገረች የእሷን ንግግር እንግዲህ ለማክበር ብለው ናሆምን ወደ ክፍለ ሀገር ሊልኩት አስበው ናሆምንም አማክረው ነበር። ናሆም ግን ምህሩን ትቼ እንዴት? ምክንያቱም ታማሚ ናት፣ በዛ ላይ ነፍሰ ጡር ናት። እንግዲህ እሷን ትቶ መሄድ ለብቻ እሷን መተው እጅግ ከባድ ነገር ነው። በዚህም እጅጉን አሳስቦታል። ነገር ግን ሰው ካላገኘው እሷን ለማንም እንዲሁ በባዶ ትቼ አልሄድም፣ ሰው ካገኘው ብቻ ነው የሚል ምላሽ ሰጥቶ ነበር። ያው ጓደኛቸው ሰኒም እሺ ብላ ስላለች ለሰኒ ትተዋት ሊሄዱ እጅጉን ለሰኒ አደራ ምህሩን ብሎ አበክሮ ነግሯት በሚያስፈልጋት ሁሉ ከጎኗ እንድትሆን በአዳርም በውሎም በምንም እንዳትለያት ሁሉ በጣም አስጠንቅቆ ሊሄድ እንግዲህ ተነስቷል። የናሆምም አባት መህሩን አግኝተው እንግዲህ ከናሆም ጋር ለጥቂት ቀን እኔም አብሬ ሄዳለሁ እና አይዞሽ ራስሽን ጠብቂ፣ ቅርም እንዳትሰኝ በሱ በመሄዱ ምናምን ብለው ሊያስተባብሉ ሞክረው ነበረ። ሆኖም ግን የምህሩን ሁኔታ ሲያዩ ያው ናሆም ትቷት ሊሄድ እንደሆነም በዛም ቅር እንደተሰኘችም እንዲሁ ተረድተው ኖሯል። ሆኖም ሊያጽናኗት ሊያስተባብሩ ሞክረው ነበረ እና አለምዬም እንደማትመጣ እንደነገሯት፣ ነገር ግን አለምዬ ያው የእሳቸውንም ንግግር ሳትሰማ በውጭ ምህሩን አግኝታት ነበረ። እንዲሁም ያው ምላሷ አላረፈም። አሁንም ምላሷን እያስረዘመች ምህሩን የሚያስከፋ በጣም የሚያሳዝን ልቧን የሚሰብር ነገር በአጋጣሚ ሁሉ እየተናገረቻት ነው። ሌላው እነ ናቲና ኒና አሁንም ቤት ጠባቂ ናቸው። ቅዱስም ለናቲ ቤቱን አደራ ቤቱን ጠብቅ ብሎት ነው እንግዲህ የሄደው። ኪራም እንዲሁ ለኒና ቤቱን አደራ በአግባብ ጠብቂ፣ ራስሽንም ጠብቂ ብሎ አደራ ሰጥቷት ነው የሄደው። ያው ከመሄዱ በፊት ኒና ብታንገራግርም የእሱን መሄድ ከቤት መሄዱን እሷን ትቶ መሄዱን ባትፈልግም ነገር ግን የሚሄደው ጽናት ጋር ስለሆነ በዛ እጅጉን ተደስታለች። ግን ብቸኝነት ደግሞ እንደገና እንደ አዲስ ሊጠገርራት ስለሆነ በዛም ደግሞ ቅር ተሰኝታለች። ግን የእሱን ደስታ የግድ ማስቀደም ስላለባት ያው ቅር ብትሰኝም በደስታ ሸኝተዋለች። ነገር ግን ያው በተደጋጋሚ ለአንዳንድ ጉዳይ ሲሄዱ እሷን በቤት ተው ስለሚሄዱ በዚህም እሷ ደስተኛ አይደለችም። እንዲሁም ከናቲ ጋርም ተገናኝታችሁ አብራችሁ ቆይታ አድርጉም ብለዋቸው ነበር። ናቲም ያው እሷን በማብሸቅ እሷም እሱን እንግዲህ ሁለቱም በመተራረብ የሚቻሉ አይደሉም። ሆኖም ግን ያው የሁለቱም እጣ ተመሳሳይ ነው። የሁለቱም ባህሪ ደግሞ ተቀራራቢ ነው። የጽናት ደስታ የሚያስደስተው ክፉዋን የማይወደው አብሮ አደጓ ዴቭ እንግዲህ ለጽናት በብዙ የሚቆረቆርላት ደስታዋን ብቻ የሚፈልግ መልካም አብሮ አደጓ ነው። ሆኖም እነኛ ባላንጣዎቹ እየተመላለሱ እሱንም ለማናገር ስለ ጽናትም አንዳንድ ነገር ለመጠየቅ ሙከራ በሚያደርጉ ሰዓት እሱ ግን አሻፈረኝ ብሎ በጭራሽ ስለ እሷም እንዳይጠይቁ እንዳያስቧትም ምንም ስለ እሷ ክፉም ነገር እንዳይናገሩ እየመከተ ተመልክተነዋል። እንዲሁም ደግሞ ጽናት ተከፍታም ወደ ቤት ስትገባ ምን ሆነሽ ነው ብሎ እሷም የሆነችውን ስትነግረው እሱም አግኝቷቸው እንደነበረ ለእሷም አጫውቶ ነበር። እንደገናም ሄጄ አናግራቸዋለሁ እያለም ተመልክተነው ነበር። የናሆም ለቀናት ርቆ መሄድ እንግዲህ ለምህሩ እጅግ ከባድ ነው። ምንም ሰው አጠገቧ ቢያኖርም ማለት ነው። ይችን አጋጣሚ ተጠቅማ እንግዲህ እናቱ ምህሩን ይበልጥ ታበሳጫት፣ ታስቆጣት፣ ታሳዝናት ይሆን ወይስ የናሆም አባት እንደተናገሩ አጠገቧ እንዳትሄጂ ብቻሽን እዛ ቤት እንዳትሄጂ ብሎ አስጠንቀው እንደተናገሩ ያን ቃል አክብራ ትቀር ይሆን? እነኛ እነ ጽናት ጋር እየተመላለሱ ሊበቀሏቸው ያሰቡት ያ ኪራ በህልሙ ያየው በእውን ይሆን ይሆን? ምክንያቱም ጽናትን ከእጁ ሊመነጭቁ ሊወስዱ ሲሉ እየታገለ በህልሙ አይቶ ነበር። እና ያ ህልም ይመስለኛል አሁን ሊሆን ያለ ነገር ይመስለኛል እንደ ግምቴ ማለት ነው። ምክንያቱም እነኚህ ሰዎች ሁኔታቸው ለመበቀል ነው። ጽናት እንደዚህ አምሮባት ተለውጣ ሲያዩ ይበልጥ ንዴት፣ ቁጭት አድሮባቸው ውስጣቸው ለበቀል የተነሳሳ ይመስላል። እንግዲህ በቀጣይ ክፍል ምን ሊያደርጉ ይሆን የሚለውን የምናይ ይሆናል በስፋት። ኪራም ጽናትን ፍለጋ ክፍለ ሀገር ድረስ መጥቷል። እንግዲህ ያለፈውን አንዳንድ ነገር ወደ አይምሮ ትውስታ እየመጣ ተመልክተን ነበር። ይሄን አካባቢ አውቀዋለሁ መሰለኝ ሲልም አድምጠን ነበር ገና እየመጣ ሳለ እና በቀጣይም በቆይታው ያ ያለፈውን ያሳልፈውን አስታውሶ እንደገና ፍቅራቸው ይቀጥል ይሆን ወይስ ምን ይፈጠር ይሆን? በጉጉት የምንጠብቀው ነው የሚሆነው። እንደደረሰንም የምናጋራችሁ ይሆናል። እንግዲህ ይህን ቪዲዮ በማየት እስካሁን ቆይታ አብራችሁ ስላደረጋችሁ ከልብ ነው የምናመሰግነው። በቀጣይ በሌላ እስከምንገናኝ በያለንበት ቸር እንቆይ።